እንደምን አላችሁ ተመልካቾቻችን። ይህ በ iob.com ተዘጋጅቶ የቀረበ የ SQL Server Reporting Service ወይም SSRS ትምህርት chapter 4 ነው። በዚህ ክፍል SSRS project እንዴት እንደምንፈጥር አሳያችኋለሁ። ከዚህ በፊት SQL Server report ስንፈጥር wizard ነበር የተጠቀምነው። አሁን ግን wizard ሳንጠቀም በራሳችን እንዴት data source set እናደርጋለን፣ data sets እንዴት set እናደርጋለን የሚለውን እናያለን ማለት ነው። አሁን ከኔ ጋር ሆናችሁ ትከታተላላችሁ ማለት ነው። Step ኦቹ እዚህ ጋር አሉላችሁ። እኔ ግን አንድ በአንድ create ከማድረጉ ጀምሬ አሳያችኋለሁ ማለት ነው። ይህን መጀመሪያ brief ለማድረግ ያክል SSRS መጀመሪያ የሚፈልገው ምንድን ነው ብያችኋለሁ። Data source ይፈልጋል። Data source ማለት data server name ኣችን እና database name ኣችን ነው። ከዛ data set የሚባል አለ። Data set ማለት ደግሞ query ማለት ነው። ከዛ በኋላ ሪፖርት ሰርተን እዚህ የጻፍነውን query display እንዲያደርግልን data ውን ማድረግ እንችላለን ማለት ነው። ይህንን አንድ በአንድ አሳያችኋለሁ። ይሄ SSRS project የሚባለውን እንዴት manually create እናደርጋለን የሚለውን እናያለን ማለት ነው። አሁን መጀመሪያ እዚህ ጋር እንሄዳለን። ይሄ ማለት SQL Server Data Tool የሚለው ማለት ነው። Then we have to come to file, new project ብለን እንሄዳለን። እዚህ project wizard ን ሳይሆን የምንመርጠው report project ን ብቻ ነው የሚሆነው ማለት ነው። ይህንን አሁን እንግዲህ student reports ልበለው። Student reports የተለያዩ ተማሪዎችን ነክ ሪፖርቶችን generate ለማድረግ የምንጠቀምበት ማለት ነው። ይህን click ታደርጋላችሁ። እዚህ ጋር ስንመጣ ምንም report create አያደርግልንም። Data set ም data source ም የለንም። እንደምታውቁት ባለፈው ጊዜ እንደነገርኳችሁ data source ማለት server name እና database name ማለት ነው። ብዙ ጊዜ ሪፖርቶች አንድ አይነት data source ይኖራቸዋል፣ ግን የተለያየ data set ይኖራቸዋል። ስለዚህ አንድ አይነት data source again and again create እያደረግን ከምንቀጥል አንድ ጊዜ shared data source create ማድረግ እንችላለን። ይህን ለማድረግ እዚህ ጋር right click ታደርጉና add new data source የሚለውን ትመርጣላችሁ ማለት ነው። እዚህ ጋር ልምጣና S student data source ልበለው። ይሄ data source ኣችንን specify ለማድረግ እዚች ጋር edit የምትለውን እንነካና server name ኣችንን እንሰጠዋለን። ባለፈው ጊዜ እንደነገርኳችሁ server name ኡን ለማግኘት እዚህ ጋር መታችሁ SQL Server Management Studio ን connect ለማድረግ ስትሞክሩ የሚመጣላችሁ የ server name ማለት ነው። እሱን ኮፒ አድርጋችሁ እዚህ እንደምታዩት paste ታደርጉታላችሁ ማለት ነው። ከዛ በኋላ database ኣችሁን select ታደርጋላችሁ። ከዛ connection ኑን test ታደርጉና okay ትሉታላችሁ ማለት ነው። አሁን እዚህ ጋር ስንመጣ data source ኣችንን ጨረስን። ይሄ data source shared ነው። ሌሎች ሪፖርቶች ለመጠቀም ሲፈልጉ student data source ን ተጠቀም እንደ data set፣ እንደ data source ብለን መጠቀም እንችላለን ማለት ነው። ይህንን ሰራን። እዚህ ጋር እንደምታዩት data source ኣችን አለ። ሌላ ጊዜ modify ማድረግ ብንፈልግ double click ማድረግ እንችላለን። እዚህ ጋር መጥተን modify ማድረግ እንችላለን ማለት ነው። ይሃለን። ይህን ከጨረስን በኋላ data set ባለፈውም ለመናገር እንደሞከርኩት query ማለት ነው። ይህን query እያንዳንዱ ሪፖርት የተለያየ query ስለሚኖረው ብዙ ጊዜ shared data set አይኖረንም። ከፈለግን ግን shared data set create ማድረግ እንችላለን። አሁን ግን ቀጥታ መሄደው ወደ ሪፖርት ነው። ወደ ሪፖርት ስንመጣ right click ታደርጉና add ብላችሁ new item እንለዋለን። Add new report የሚለውን wizard ኡን ትተን add new item እንላለን። New item ላይ ስንመጣ ምንድን ነው የምትፈልጉት ይለናል። እኛ የምንፈልገው ሪፖርት ነው እንጂ report wizard አይደለም እንለዋለን። እዚህ ጋር አሁን ለምሳሌ የተማሪዎችን record create ማድረግ ብንፈልግ ለምሳሌ እዚህ ጋር connect ላድርግና መጀመሪያ SQL Server ላይ ላሳያችሁ። እኔ የምፈልገው ሪፖርት ይህንን ቢመስል ማለት ነው። Let me use student management system ልበለውና እኔ የሚፈልገው record ለምሳሌ select all from student S inner join department D on S dot department ID equals D dot department ID እያልኩ እንደዚህም እንዲቀጥልልኝ ብፈልግ እንደዚህ አድርጌ ለምሳሌ አሁን ይሄንን run ባደርገው ማለት ነው፣ department S D S እች እናጥፋት። Okay፣ እንደዚህ አድርጌ run ባደርገው department ID ብለው አሁን ይሄ ምንድን ነው የሚያደርገው? Department ኦቹን በሙሉ ያመጣልኛል ከ student ኦቹ ጋር ማለት ነው። እና እንዲህ አይነት record እንዲመጣልኝ ብፈልግ ለምሳሌ እኔ አሁን የምፈልገው table ወይንም ደግሞ ሪፖርት Excel ልክፈትና ላሳያችሁ። እዚህ Excel ላይ ከፍቼ የምፈልገው ሪፖርት እንደዚህ እንዲያመጣልኝ ብፈልግ student ID፣ first name፣ last name፣ age፣ Sex፣ department name፣ faculty name፣ department ID፣ faculty ID እንደዚህ አይነት record እንዳመጣልኝ ብፈልግ ተመልከቱ። ይህንን ሁሉንም እንዲህ ላድርገውና አሁን ይህንን አይነት record እንዲያመጣልኝ ብፈልግ እኔ የምፈልገው ምንድን ነው? Student ID፣ first name፣ last name፣ age፣ sex፣ department name፣ faculty name፣ department ID እና faculty ID የሚለውን እንዳመጣልኝ ብፈልግ ይህንን እንዴት ነው የምሰራው የሚለውን አሳያችኋለሁ ማለት ነው። ስለዚህ አሁን ወደ SSRS report እመለሳለሁ። ሪፖርትን click አደርጋታለሁ። እዚህ ጋር ይህንን report name student detail ልበለው። ተመልከቱ፣ student detail አልኩት። ይሄ student detail የሚለው ሪፖርት እንዲጠቀምልኝ የምፈልገው ይችን Solution Explorer ን pin ላርጋትና ይሄ ሪፖርት data source አድርጎ እንዲጠቀምልኝ የሚፈልገው ከዚህ ይህንን ቢሆን ማለት ነው። ይህንን data source እንዲጠቀም ከፈለግኩ እዚህ ሪፖርቱ data source ላይ መጣና add data source እለዋለሁ። የትኛውን ነው መጠቀም የሚፈልገው ሲለኝ shared የሆነውን data source ተጠቀም እለዋለሁ። Shared የሆነው data source student data source ነው ማለት ነው። ስለዚህ የማለት ምን ማለት ነው? እኔ መልሼ data server name ኡንና database name ኡን mention እንዳላደርግ ያድርጎኛል ማለት ነው። ይሄ ለምሳሌ student detail data source ብዬ ሰጠዋለሁ ማለት ነው። ይሄ ማለት ምን ማለት ነው? እዚህ ጋር ያለው data source point የሚያደርገው ወደዚህ ነው። ይሄ ደግሞ point የሚያደርገው ወደ server ኡና ወደ database ኡ ነው፣ ወደ database name ኡ ነው ማለት ነው። ይሄን አደረግኩ። Right click አድርጌ data source ላይ add data source ነው ያልኩት። ከዛ የትኛውን ልጠቀምልህ ሲለኝ shared አልኩት። የትኛውን አለኝ፣ ስም ሰጠዋለሁ ማለት ነው። ያ ስም ማለት እዚህ ጋር የፈጠርኩት shared data source ነው ማለት ነው። Data set የሚባለው query ነው ብያቸዋለሁ ባለፈው ጊዜ። ስለዚህ add data set እንላለን። Data set ኡን ስትጠቀም ግን embedded የሆነ data source አለኝ። ይሄን data source መጀመሪያ ተጠቀም እለዋለሁ። ከዛ በኋላስ data source የማን ነው? Student details ይቺ ማለት ነች። ይሄንን ተጠቅመህ query ጻፍ ነው የምለው። ይሄንን ከሚያደርግልኝ ይልቅ query designer ላይ ሄድና right click አድርጌ table ኦችን add አደርጋለሁ። እኔ የምፈልገው ከምን ከምን table ነው? ከ student table፣ ከ department table እና ከ faculty table ውስጥ data እንዲያመጣልኝ ነው። ከ student ውስጥ የምፈልገው student ID፣ first name፣ last name እና age ኣቸውን ነው አልኩኝ። ተመልከቱ እዚህ ጋር። ከዛ በኋላ sex ኣቸውን አልኩት፣ department ID ያቸውን አልኩት። ከዚህ ደግሞ department name እፈልጋለሁ አልኩት። Faculty ID ውን እፈልጋለሁ፣ faculty name ኡን እፈልጋለሁ አልኩት። ይህንን እስኪ run ላድርገው። እንዲህ አድርጎ እንዲያመጣልኝ ፈልጌያለሁ ማለት ነው። ተመልከቱ እዚህ ጋር ምንድን ነው ያደረኩት? የምፈልጋቸውን field ኦች select አድርጌያለሁ። ከዛ okay እለዋለሁ። ከዛ በኋላ okay እለዋለሁ። እንደምታዩት እንደዚህ ዘርዝሮ አመጣልኝ ማለት ነው። አሁን እነዚህን በ table መልክ ነው ማሳየት የፈለግኩት። ስለዚህ ይሄ ሪፖርት የምንሰራበት ሪፖርት working area ው ይህንን ሪፖርት ብታዩት ይሄ እዚህ ጋር drag እያደረግን የምናመጣቸው field ኦች በሙሉ display ይሆናሉ ማለት ነው። በ table መልክ እንዲቀመጥልኝ ከፈለግኩ right click አድርጌ insert ብዬ table እለዋለሁ ማለት ነው። ልድገምላችሁ እንደገና። እዚህ table ኡ ላይ፣ እዚህ body ው ላይ right click insert table እለዋለሁ። እዚህ ጋር መጥቼ student ID፣ first name፣ last name አልኩት። አሁን ልክ እንደዚህ እንዳደረግኩት ሞላብኝ። ሌሎቹ field ኦች እንዲጨመሩልኝ ከፈለግኩ column add ማድረግ አለብኝ። ስለዚህ መጨረሻው column ላይ መጥቼ insert column to the right ጨምርልኝ እለዋለሁ። አሁንም to the right እለዋለሁ። ያሉኝን column ኦች የሚያክል ምን እንዲጨምርልኝ እፈልጋለሁ ማለት ነው፣ column እንዲጨምርልኝ። ስለዚህ last name አልኩት፣ age እፈልጋለሁ አልኩት፣ sex እፈልጋለሁ አልኩት፣ department እፈልጋለሁ አልኩት። ከዛ ወደዚህ ልምጣ። Oh sorry። ከዛ ወደዚህ ልምጣ። አሁንም add ላድርገው። አሁንም add ላድርገው። Oh delete እያደረግኩ ነው፣ በጣም ይቅርታ። Right click add፣ አሁንም right click add አልኩት። ከ department ID ቀጥሎ department name፣ ከ department name ቀጥሎ faculty ID፣ ከ faculty ID ቀጥሎ ይችን minimize ላድርጋት እንዲታያችሁ። ከዛ በኋላ faculty name አልኩት። አሁን ይሄ ምንድነው የሚያደርግልን? ተመልከቱ እዚህ ጋር ይሄ እንደዚህ ያደረግኩት። ይሄን እዚህ ጋር ላምጣና ላሳያችሁ። በ preview ላየው ሪፖርቴ በትክክል ከተለያዩ table ኦች እንደዚህ ሆኖ መጣልኝ ማለት ነው። ይህንን ሪፖርት ከፈለግኩ ወደ ፈለግኩት ቦታ ኤክስፖርት ማድረግ እችላለሁ ማለት ነው። ድጋሜ ይህንን ሪፖርት ለመስራት እንደዚህ ነው የምናደርገው ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት ምንድነው ያደረግኩት? SSRS project ተጠቅሜ ያለው create አድርጌያለሁ። Blank report መጀመሪያ ሪፖርት create አደረግኩኝ። Data source ኡንና data set ኡን set አድርጌ ያለሁኝ። ከዛ በኋላ ሪፖርቱ እንደዚህ ሆኖ ይመጣልኛል ማለት ነው። Table create አድርጌያለሁ ማለት ነው። እና ይህ አለኝ ማለት ነው። አሁን okay ወደ ኋላ ልመልሳችሁና ይሄ ሪፖርት እንየው። እዚህ ጋር ያሉ ተማሪዎችን ብናያቸው አንድ page ብቻ ላይ ነው የመጡት። እስኪ እንደው ሰፋ ሰፋ እናድርገውና በሁለት page እንዲመጣ እናድርገው። ይሄ ማለት ነው space እንሰጠው ለእያንዳንዱ የ report table ማለት ነው። እዚህ ጋር ልምጣና ይችን space ልስጠው ለእያንዳንዱ የ report table። ተመልከቱ፣ ለእያንዳንዱ report row ማለት ነው። እንደዚህ ባደርገው ተመልከቱ የተወሰኑት record ኦች ይመጣሉ። የመጀመሪያው page ይሄ ነው። ሁለተኛውን page click ሳደርገው ይመጣል። የመጀመሪያው page ይሄ ነው። እስኪ እንደውም እንዲታያችሁ header ኡን format ልስራለት፣ ማለት background color ኡን ልቀይረው። እዚህ ጋር እንደሚታየው ይሄ background color አለኝ። Okay፣ ወደ ሁለተኛው page ሲሄድ ግን header ኡ አይታይም። ያ ማለት repeat አያደርግም ማለት ነው column ኑ። ተመልከቱ፣ የመጀመሪያው column header እዚህ አለኝ። ወደ ሁለተኛው page ሲሄድ ግን column header የለውም። ዝም ብሎ ከቁጥሩ ነው የሚጀምረው። Column header ኡ እንዲደግም እንዴት ማድረግ ይቻላል የሚለውን በሚቀጥለው ላይ እናያለን ማለት ነው። Repeating column እንዴት እንደምንሰራ ማለት ነው። በዚህ ያየነው ምንድን ነው? የመጀመሪያ data source፣ shared data source እንዴት create እንደምናደርግ፣ ያንን shared data source ተጠቅመን እንዴት data set create እንደምናደርግ፣ ከዛ በኋላ ሪፖርት እንዴት create እንደምናደርግ፣ ከዛ በኋላ data ውን እንዴት እንደምናስገባ አይተናል ማለት ነው። ስለዚህ አሁን ያለን ሪፖርት ይህንን ይመስላል ማለት ነው። ከዚህ በኋላ ይህንኑ ሪፖርት ተጠቅመን እንዴት proceed እናደርጋለን የሚለውን እንከታተላለን ማለት ነው። ስላዳመጣችሁኝ አመሰግናለሁ። ዮሴፍ አዱኛ ካሳዬ እባላለሁ። ይህ SQL Server Reporting Service መማሪያ chapter 4 ነው ማለት ነው።